እንደዚህ እንጀምር። አቤ ከቤ ካሰላ። ከአባቱ ከአቶ ደግነቱ ጅማና ከእናቱ ከወይዘሮ አበራሽ ወዳጆ በቀድሞ አጠራር በሐረርጌ ክፍለ ሀገር በወበራ አውራጃ በጎሮጎቱ ወረዳ በጥምቀት በዓል ማግስት በዕለተ ሚካኤል ጥር 12 ቀን 1940 ዓ.ም ተወለደ ይላል የማስታወሻ ገጹ። የአቤ ከቤ የመጀመሪያ ደረጃ ትምህርቱን በሐረር ልዑል ራስ መኮንን አንደኛ ደረጃ ትምህርት ቤት ተከታትሏል። በነበረው ልዩ የሙዚቃ ፍቅር የተነሳ መጋቢት 1 ቀን 1955 ዓ.ም በሐረርጌ ክፍለ ሀገር ፖሊስ የሙዚቃ ክፍል በታዳጊ ሙዚቀኝነት ተቀጠረ። በተለይ ከ1957 ዓ.ም ጀምሮ በሚያቀርባቸው ስራዎቹ በሕዝብ ዘንድ ተወዳጅና ታዋቂ ለመሆን ነው የበቃው። ይህ የዛሬ የዝክር እንግዳችን ታዋቂና አንጋፋ ሙዚቀኛ፣ የሕግ ባለሙያ ሻለቃ ወጋየሁ ደግነቱ ከድምፃዊነቱ ጎን ለጎን የሐረር ፖሊስ ሙዚቃ ክፍል የተወዛዋዥ ቡድን አሰልጣኝና የዜማና የግጥም ደራሲ በመሆን ያገለገለም ነው። ይኸው የጥበብ ፍቅር እየጎለበተ መጥቶ ወጋየሁ በቀድሞ ፖሊስ ሰራዊት ውስጥ በ1960ዎቹ የተውኔት ባለሙያ አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የሙዚቃ መሳሪያዎች ቴክኒሽያን ጭምር በመሆን ትልቅ ግልጋሎትም ሰጥቷል። ከሙዚቃ ስራው በተጓዳኝ ያቋረጠውን ትምህርቱንም በማታው የትምህርት ክፍለ ጊዜ በመከታተል ለተጨማሪ እውቀት የነበረውን ትጋትም አሳይቷል። በ1964 ዓ.ም የሙሉ አስር አለቅነት ማዕረግ ያገኘው ወጋየሁ ቀጥሎም የመኮንንነት ኮርስ በሰንዳፋ ፖሊስ ኮሌጅ በመውሰድ በምክትል መቶ አለቅነት ማዕረግ ተመርቋል። ድምፃዊ ወጋየሁ ደግነቱ በኦሮምኛ፣ በአማርኛ፣ በሌላም የተለያዩ ተወዳጅ ዘፈኖችንም ዘፍኗል። በተለይ በተለይ የደስታሽ ሕይወት ተካፋይ፣ ለችግርሽ ሆኜ ተወካይ፣ መቆሜን አውቃለሁ ጠንቅቄ፣ ታሪክሽን ለማኖር ጠብቄ ብሎ ለሀገር የዘፈነውና ስለ ወላጅ እናት ፍጹምነትና መተኪያ አልባነት የሰው የእንስሳት አራዊት እናት እኮ ነች መድኃኒት በማለት ያንጎራጎረው፣ በተጨማሪም አርኬ የሁማ ረቢ መሌና አምኒ ኢንጂንጂረማ በሚለው የኦሮምኛ ዘፈኑና ሌሎችም ዘፈኖቹ የሚታወቀው ሻለቃ ወጋየሁ ደግነቱ ከጦር ግንባር ግዳጅ መልስ በመስከረም ወር 1969 ዓ.ም የኤርትራ ክፍለ ሀገር ፖሊስ ሙዚቃ ክፍል አዛዥ ሆኖም ማገልገሉን ከታሪኩ ገጽ ላይ ማንበብ ይችላል። በ1978 ዓ.ም የሻለቅነት ማዕረግ እስካገኘበት ጊዜ ድረስ፣ ከዚያም በኋላ በኪነ ጥበቡና በፖሊስ ሙያው በኢትዮጵያ ዳር እስከ ዳር በመነቃነቅ የዜግነት ድርሻውን የተወጣ ታላቅ ሰው ነው። ከአዲስ አበባ ዩኒቨርሲቲም የሕግ ፋካልቲ በማታው የትምህርት ክፍል ጊዜ የሕግ ሙያን በመከታተል በ1984 ዓ.ም የሕግ ዲፕሎማውን ከተቀበለ በኋላ በጥብቅና በሕግ አማካሪነት ሙያ ህብረተሰቡን በቅንነት ያገለገለ ሲሆን፣ ሻለቃ ወጋየሁ ደግነቱ ባጋጠመው የጤና መታወክ ምክንያት በሕክምና ሲረዳ ቆይቶ በ61 ዓመቱ ሐምሌ 10 ቀን 2001 ዓ.ም ዕለተ አርብ ከዚህ ዓለም በሞት ተለይቶናል። የቀብር ስነ ስርዓቱም ቅዳሜ ሐምሌ 11 ቀን 2001 ዓ.ም ተፈጽሟል። እንዘክረው። ሰላምና ጤና ለዓለም ሕዝብ በሙሉ ይሁን እላለሁኝ። አቤ ከቤ ካሰላ።